Entertainment አብረን እንስቃለን፣ እንጫወታለን፣ እንጠይቃለን። እንዲሁም መንገድ ላይ የተለያየ ጥያቄዎችን በመጠየቅ እንዲሁም prank በማድረግ አብረን የምንዝናና ይሆናል። ዛሬ ቃለ መጠይቅ የምናደርገው አቶ ልበል አቶ ማሾ ይባላል። አቶ ማሾ ከዚህ ቀደም ድሬዳዋ ውስጥ 1 ሚሊዮን ብር አግኝቼ ግን ምንም ሳልጠቀምበት ጠፋብኝ። ብሩን እንዴት እንደጠፋብኝም አላውቅም፣ ሰርቆኝ ነው ይላል። ይህ 1 ሚሊዮን ብር ከመሬት አግኝቶ ድጋሚ የጠፋበት ግለሰብ እንዴት ነው ችግሩ ልፈታለት የቻለው? ዛሬ ከራሱ ከአንደበቱ የምናዳምጥ ይሆናል። አብረን እንቆይ። አቶ ማሾ 1 ሚሊዮን ብር አግኝቶ እንዴት ነው የጠፋብህ?
ያው እንዴ ከኪሱ ነው ሌብነት ነው እንጃ።
1 ሚሊዮን ብር ከኪሱ ነው የጠፋብህ?
ያው
1 ሚሊዮን ብር ከኪስ ጠፋ። 1 ሚሊዮን ብር ኪስ ውስጥ መቀመጥ ይችላል?
አንድ አይ አይችልም። እሱ account ላይ መግባት አለበት።
እና እንዴት ጠፋብህ ታዲያ ከኪስ?
መጠፋቱ የቻለ ያው እዛን ሰዓት ወዳ ማስገባት የምችለው እኔ ነበረ። እዛን ሰዓት ሰዓቱ ስላልተቻለ በዛ ምክንያት ነው።
እንደምታዩት ነው ከ1 ሚሊዮን ብር ከኪሴ ተሰርቆብኛል ይላል። ድሬዳዋ ውስጥ የምትኖሩ ነዋሪዎች ካላችሁ 1 ሚሊዮን ብር ከመሬት ካገኛችሁ ወይ ለአቶ ማሾ መልሱ እያልን እንጠይቃችኋለን ማለት ነው። ዛሬ አጠገቤ የሚገኙ ሁለት ግለሰቦች እንግዲህ ጥያቄ ልንጠይቃቸው ስንል አንፈልግም፣ እኛ ጥያቄ ሳትጠይቀን በፊት የምናወራው የምንናገር ነገር አለ። ይህ ደግሞ ድሬዳዋ ውስጥ በጣም የኑሮ ውድነት ጣራ እየነካ ስለሆነ ድሬዳዋ ከተማ ለጎረቤት ሀገራችን ጅቡቲ ተሽጣ የድርሻችን ይሰጠን ከሚሉ ሰዎች መካከል አንዱ ናቸው። ለምን ምለውን ነገር ዛሬ እንጠይቃቸዋለን። ለምን እንደዚህ ለማለት እንደቻሉ፣ ድሬዳዋ ትሸጥና የድርሻችን ይሰጠን ለምን ነው የምትሉት?
ኧረ አላለም እንዴ።
ተመልካቾቻችን እንደምታዩት ሸምትዘ አቶ አብነት ከዚህ ቀደም ለድሬዳዋ ወጣቶች የ1 ሚሊዮን ልገሳ ሰጣለሁ ካለ በኋላ ብሩን አልሰጠም። ለምን ምለውን ነገር ዛሬ ከራሳቸው ከአንደበቱ የምንሰማ ይሆናል። አቶ አብነት ለድሬዳዋ ወጣቶች 1 ሚሊዮን ለግሳለሁ ብለህ ቃል ከገባ በኋላ ቃሎትን አጥፏል እና እንዴት ነው ይሄ ነገር እንዴት ነው የምታየው?
እኔም ዛሬ ነው የሰማሁት።
አልለገስክም?
አላልኩኝም። አሁን ነው ከአንተ የሰማሁት ማለቴ ነው።
እኛ እዚህ እንዳለ አጣርተን አቶ አብነት ዛሬ በዚህ ቦታ ይገኛሉ። ለምን 1 ሚሊዮን ብሩ እስካሁን እንዳልተሰጠ ጠይቁልን ተብለን ነው የተላክነው።
Okay፣ እንግዲህ ከዚህ በኋላ ላስብበታ።
እሺ ተመልካቾቻችን፣ አቶ አብነት እኔ አልሰማውም ነበር፣ ግን ከዚህ በኋላ እናስብበታለን፣ ችግር የለውም አታስቡ፣ ፈጣሪ ካለ ብር ይመጣል ይለገሳል ብሎናል እና አቶ አብነትን በጣም እናመሰግናለን ለዚህ ንግግራቸው ብቻ። ባይለግሱ እንኳን ንግግራቸው ብቻ በቂ ነው እና አቶ አብነት በጣም እናመሰግናለን።
ችግር የለውም። እንደውም 2 ሚሊዮን አድርጌ ነው የምሰጠው።
2 ሚሊዮን። እዛ ስምሽ ማለት እሺ፣ ወይዘሪት ማለት ወይዘሪት እሺ፣ ማህሌት ከማህሌት ጋር መጠን ማህሌት የድሬዳዋ ነዋሪ ስትሆን ዛሬ አንዳንድ ስለ ኑሮ ጥያቄዎችን ለመጠየቅ ስንመጣ ኑሮ አናታችን ላይ ወጥቷል፣ እንደውም ድሬዳዋ ከተማ ለጎረቤታችን ጅቡቲ ተሽጦ ድርሻችን ይሰጠን ከሚሉ ሰዎች መካከል አንዷ ናት።
ማለት
ማህሌት ለምን እንዲህ ልትል ቻለች ምለውን ነገር ዛሬ ከሷ ከራሷ ከአንደበቷ የምናዳምጥ ይሆናል። እስቲ እንከታተል። ለምን እንዲህ አልሽ? ድሬዳዋ ትሸጥና የድርሻ ይሰጠኝ ለምን አልሽ?
እንዴ ማለት
ስልሽ አለ አሁን ኑሮ አውቃለሁ ሁሉም ሰው ጋር ነው። ግን ድሬዳዋ ተሽጣ የድርሻችን ይሰጠን ማለት ነበረብሽ። እንዲህ አልሽ።
ያው በቃ በጣም ስለከበደኝ ነው መኖሩ አኗኗሩ።
ለዛ ነው ሊሆን የሚችለው፣ ማለት ያው ስሜታዊ ሆኜ።
ስለዚህ ድሬዳዋ ተሽጣ የድርሻችን ትሰጠን ማለት ነው። ድርሻችን ይሰጠን ከድሬዳዋ ተሽጣ።
አይከብድም? ይከብዳል።
አልሽ እኮ፣ እሱን እየጠየኩሽ ነው።
አይ፣ ትሸጥ እንኳን ለማለት አልደፍርም። ትሸጥ አልልም። ግን ያው ኑሮ በጣም ከባድ ነው።
ኑሮ በጣም ከብዷል እና ግን ድሬዳዋ ትሸጥ አልልም። ከጥቂት ጊዜያት በኋላ ግን ማለቴ አይቀርም እያለች ነው። ማለት እንዴት ነው የምታይ? ከጥቂት ጊዜ በኋላ ይሸጥ አይደል? ድሬዳዋም ብትሸጥ ደህና ዋጋ ታወጣለች። እኔም ላንቺም ለበርካቶች የሆነ የድርሻችን ይሰጠናል። እንደዛ እናርጋት ነው የምትይው?
እስቲ ሲደርስ ብናየው አይሻልም? እዛ ጋር ደግሞ
ተመልካች ማለት ጋር የነበረን ቆይታ ይህን መስል ነበር።